በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የካቲት 22 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ሰማዕታተ ፋርስ። ሰማዕትነት በክርስትና ለሃይማኖት የሚከፈል የመጨረሻው ዋጋ ሰማይ መስዋዕትነት ነው። ሰው ለፈጣሪው ሰውነቱን ሊያስገዛ፣ ሀብት ንብረቱን ሊሰጥ ይችላል። ከስጦታ በላይ ታላቁ ስጦታ ግን ራስን አሳልፎ መስጠት ነው። ራስን መስጠት በትዳርም ሆነ በምናኔ ውስጥ ይቻላል። የመጨረሻ ደረጃው ግን ሰማዕትነት ነው። አማን መነኑ ሰማዕት አማ ለዝ ዓለም ወተአገሱ ሞተ መሪረ በእንተ መንግሥተ ሰማያት እንዳለው ቅዱስ ኤፍሬም ሶርያዊ፣ ሰማዕትነት ማለት መራራውን ሞት ስለ ፍቅረ እግዚአብሔር ሲሉ መታገስ ነው። እርሱ ቅሉ መድኃኒታችን ክርስቶስ የሰማይና የምድር ጌታ ሲሆን ኀፍረተ መስቀልን ታግሶ ሙቶ የለ። በዓለም ያሉ ብዙ እምነቶች ስለ መግደል በቀጥታም ሆነ በተዘዋዋሪ ያስተምራሉ። ክርስትና ግን መሞትን እንጂ መግደልን የሚመለከት ሕግ የለውም። እርሱ ባለቤቱ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ስለሚያሳድዷችሁ ጸልዩ ብሎናልና ማቴዎስ 5:44። ነገር ግን ዕለት ዕለት ራሳችንን በሃይማኖትና በምግባር ካልኮተኮት ነው ክርስትና በአንድ ጀንበር ፍጹም የሚኮንበት እምነት አይደለምና በፈተና መውደቅ ይመጣል። በተለይ የዘመኑ ክርስቲያን ወጣቶች ልናስታውል ይገባል። የቀደሙ ወጣት ሰማዕታትን ዜና የሚነገረን ታሪካቸውን የምንሰማ እንድንጽናና ነውና የሰማዕታቱን ዜና ገድል ልናነብ ልንሰማ ይገባል። ፋርስ በአሁኗ መጠሪያ ኢራን የምትባል በቀድሞ ዘመን የበርካታ እውነተኛ ክርስቲያኖች ቤት ነበረች። ሊቀ ሰማዕታት ቅዱስ ጊዮርጊስን ጨምሮ ቅዱስ ያዕቆብ ዘግሙድን የመሰሉ አእላፍ ሰማዕታት በዚች ሀገር ውስጥ በሁለተኛውና በሶስተኛው መቶ ክፍለ ዘመን የሰማዕትነትን ጽዋ ጠጥተዋል። በአራተኛው መቶ ክፍለ ዘመንም አባ ማሩና በተባለ ጻድቅ ሰው በዚች ቀን አጽማቸው ተሰብስቦ ቅዳሴ ቤታቸው ተከብሯል። አምላከ ቅዱሳን ይርዳን፣ ይባርከን፣ ይቀድሰን፣ ከወዳጆቹ በረከት የሚያሳትፈን፣ የቅዱሳኑን ግፍና መከራ አስቦ ከምንፈራው ጭንቅ ሁሉ ይሰውረን፣ ለመንግስቱም ያብቃን። በዚህ ዕለት ታላቁ ጻድቅ አቡነ አቢብ አባ ቡላ ይታሰባሉ። ይህ ታላቅ ቅዱስ በምን እንመስለዋለን? እኛ ኅጥአን ዜናውን ነግረን ሕይወቱን ሰምተን ደስ ተሰኝተናል። ቅዱሱ አባታችን ቡላ የእግዚአብሔር አገልጋይ ብለን እንጠራሃለን። ዳግመኛ አቢብ የብዙ አባት ብለን እንጠራሃለን። እርሱ ቅሉ አባትነት አንተን ለመሰሉ ቅዱሳን ቢሆንም እኛን ኃጥአንን ቸል እንደማትለን እናውቃለን። አባ ማነው እንዳንተ የክርስቶስ ሕማማትን የተሳተፈ? ማነው እንዳንተ በፈጣሪው ፍቅር ብዙ መከራን የተቀበለ? ማነው እንዳንተስ በአንዲት ጉርሻ አማልዶ ርስትን የሚያወርስ? የፍጡራንን ተወና በፈጣሪ አንደበት ተመስግነሃልና። ቅዱሱ አባታችን አባ ቡላ አቡነ አቢብ ላንተ ክብር ምስጋና ስግደት በጸጋ ይገባሃል እንላለን። የጻድቁ ልደት። አባታችን አቡነ አቢብ የተወለደው በሶስተኛው መቶ ክፍለ ዘመን መጨረሻ አካባቢ ሲሆን ሀገረ ሞላዱ ሮሜ ናት። ወላጆቹ ቅዱስ አብርሃምና ቅድስት ሐሪክ እጅግ ጽኑ ክርስቲያኖች ነበሩ። ልጅ ግን አልነበራቸውም። ዘመነ ሰማዕታት ደርሶ ስደት በሆነ ጊዜ እነርሱም በረሃ ገቡ። በዚያም ሳሉ በቅዱስ መልአክ ብስራት ሐሪክ ጸንሳ ብሩህ የሆነ ልጅ ወለደች። ቅዱሱ ሕፃን ሲጸነስ ማንም ሳይተክለው የበቀለው ዛፍ ላይ መልአኩ እንዲህ የሚል የብርሃን ጽሑፍ ጽፎበት ወላጆቹ አይተዋል። ቡላ ገብሩ ለእግዚአብሔር ወቅዱሱ ለአምላከ ያዕቆብ ዘይሃድር ውስተ ጽዮን። ጥምቀት። ቅዱሱ ሕፃን ከተወለደ በኋላ ሳይጠመቅ ለአንድ ዓመት ቆየ። ምክንያቱም ዘመኑ የጭንቅ ነውና ካህናትን እንኳን በዱር በከተማ ማግኘት አይቻልም ነበር። እመቤታችን ወደ ሮሙ ሊቀ ጳጳስ አባ ሰለባስጥሪዮስ ሂዳ አጥምቀው አለችው። ወደ በረሃ ወርዶ ሊያጠምቀው ሲል ሕፃኑ ተነስቶ እጁንም ዘርግቶ አህዱ አብ ቅዱስ፣ አህዱ ወልድ ቅዱስ፣ አህዱ ውእቱ መንፈስ ቅዱስ ብሎ አመስግኖ ተጠመቀ። ከሰማይም ህብስትና ጽዋ ወርዶላቸው ሊቀ ጳጳሱ ቀድሶ አሁንም አቆረባቸው። የሕፃኑ ወላጆች ለልጃቸው ስም አውጣልን ቢሉት ቡላ ብሎ ሰየመው። እነርሱም ምስጢሩን ያውቁ ነበርና አደነቁ። ምክንያቱም ገና በደጃፋቸው ሰው ሳይተክለው ከበቀለው ላይ መልአኩ ቡላ ገብሩ ለእግዚአብሔር ብሎ በቅጠሉ ላይ ጽፎ ነበርና።
ጳጳሱ ግን ይህን ነገር አስቀድሞ አያውቅም። ነገር ግን ስም አውጣለት ሲሉት ቡላ ብሎ ሰየመለት። የመንፈስ ቅዱስ ስራ እንዲህ ነውና። የአባታችን የሰማዕትነት ጊዜ የቅዱሱ ቡላ ወላጆች ለ10 ዓመታት አሳድገውት ድንገት ህዳር 7 ቀን ተከታትለው አረፉ። ወላጆቹ ሕፃኑን የማሳደግ ኃላፊነት የአካባቢው ሰዎች ሆነ። ሕፃኑ ቡላ ምንም የ10 ዓመት ሕፃን ቢሆንም ያለማቋረጥ ሲጾም ሲጸልይ ክፉ መኮንን ለጣዖት ስገዱ እያለ መጣ። በዚህን ጊዜ በሕፃን አንደበቱ አምልኮተ ክርስቶስን ሰበከ። በዚህም የተበሳጨው መኮንኑ ስቃያትን አበዛበት። በጅራፍ ገረፉት፣ በዘንግ ደበደቡት፣ ቆዳውንም ገፈፉት፣ በመጋዝ ቆራርጠው ጣሉት። ነገር ግን ኃይለ እግዚአብሔር ከእርሱ ጋር ነበርና ሁለት ጊዜ ከሞት ተነሳ። በመጨረሻ ግን ሚያዝያ 18 ቀን ተከልሎ ተቆርጦ ሰማዕት ሆኗል። የጻድቁ ገዳማዊ ሕይወት። ቅዱስ ቡላ ሰማዕትነቱን ከፈጸመ በኋላ ቅዱስ ሚካኤል በአክሊላት አክብሮ ወስዶ በሰማይ በገነት አኖረው፣ ከሰማዕታትም ጋር ደመረው። በዚያም ቡላ ቅዱስ ጊዮርጊስን ተመልክቶ ተደነቀ። መንፈሳዊ ቅናትን ቀንቷልና እባክህን ጌታዬ ሆይ አለ። እባክህን ጌታዬ ሆይ ወደ ዓለም መልሰኝና ስለ ፍቅርህ እንደገና ልጋደል ሲል ጌታን ለመነው። ጌታችን ግን ወዳጄ ቡላ እንግዲህ ሰማዕትነቱ ይበቃሃል፣ ሱታፌ ጻድቃንን ታገኝ ዘንድ ግን ፈቃዴ ነውና ሂድ አለው። ቅዱስ ሚካኤልም የቅዱስ ቡላን ነፍስ ከስጋው ጋር አዋህዶ እንደገና ልብሰ ምንኩስናን አልብሶ ግብጽ በረሃ ውስጥ አኖረው። የአባታችን ከሰማዕትነት ተመልሶ የገዳም ተጋድሏቸው። አባ ቡላ ወደ በረሃ ከገባ ጀምሮ አርብ አርብ የጌታን ሕማማት እያሰበ ራሱን ያሰቃይ ገባ። ራሱን ይገርፋል፣ ፊቱን በጥፊ ይመታል፣ ስጋውን እየቆረጠ ለአራዊት ይጥላል። ከትልቅ ዛፍ ላይ ተሰቅሎ ወደ ታች ራሱን ይወረውራል። የክርስቶስን መከራ በማሰብ በጭንቅላቱ ተተክሎ ለብዙ ጊዜ ጸልዮ ጭንቅላቱ ይፈሳል። ሌላም ብዙ መከራዎችን የጌታን ሕማማቱን እያሰበ ይቀበላል። ስለ ጌታችን ፍቅር ምንም ነገር ሳይቀምስ ለ42 ዓመታት ጾሟል። ይህ የሆነው ሰማዕትነትን ተቀብሎ እንደገና ነፍሱ ወደ ስጋው ከተዋሃደች በኋላ ነው። ጌታችንም ስለ ክብሩ ዘወትር ይገለጥለት ነበር። የጌታውንም የሚታየውም እንደተወለደ፣ እንደተጠመቀ፣ እንደተሰቀለ፣ እንደተነሳ፣ እንዳረገ እየሆነ ነበር። አንድ ቀን ግን ጌታችን መጥቶ ወዳጄ ቡላ እንዳንተ ያለ ስለ እኔ ስም መከራ የተቀበለ ሰው የለም። አንተም የብዙዎች አባት ነህና ስምህ አቢብ ይሁን፣ አቢብ ሀቢብ ይሁን አለው። እስመ ይቤሎ አምላክ ቃለ አኮቴት ማይዜኒ ረሰይኩከ ለባሕቲትከ ኩነኔ ዘመጠነዝ ታጻሙ ነፍሰከ በቅኔ እንዲል። የአባታችን እረፍት። አቡነ አቢብ ታላቁ እብሎን ጨምሮ በርካታ ደቀ መዛሙርትን አፈራ። ከእመቤታችን ጋርም ዕለት ዕለት እየተጨዋወተ ዘለቀ። በተጋድሎ ሕይወቱም ከ10 ጊዜ በላይ ሙቶ ተነስቷል። በዚች ቀን ሲያርፍ ገዳሙ በመላእክት ተሞላ። ጌታችንም ከድንግል እናቱ ጋር መጥቶ ወዳጄ ቡላ ስምህን የጠራውን መታሰቢያህን ያደረገውን እምርልሃለሁ፣ አቅም ቢያጣ እንኳን አምላክ አቢብ ማረኝ ብሎ 3 ጊዜ በዕለተ ዕረፍትህ የሚለምነኝን በስምህ እንኳን ቁራሽ የሚበላውን ሁሉ እምርልሃለሁ። በስምህ የሚዘክረውን ብቻ አላለም፣ በስምህ እንኳን ቁራሽ የሚበላውን እምርልሃለሁ ብሎ ነፍሱን በክብር አሳረገ። በሰማይም እልልታ ተደረገ። አምላከ ጻድቃን ወሰማዕት በቃል ኪዳናቸው እንዲምረን ቸርነቱ ይርዳን፣ በረከታቸውንም አትርፎ ይስጠን። የካቲት 22 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱሳን ሰማዕታተ ፋርስ ፍልሰታቸውና ቅዳሴ ቤታቸው፣ ቅዱስ አባ ማሩና ጻድቅ ኤጲስቆጶስ የፋርስ ሰማዕታትን አጽም የሰበሰበ፣ ቅዱስ አባ ቡላ አባ አቢብ። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ መራቆት ወይስ ፍርሃት ወይስ ሰይፍ ነውን? ስላንተ ቀን ሁሉ እንገደላለን፣ እንደሚታረዱ በጎችም ተቆጠርን ተብሎ እንደተጻፈ ነው። በዚህ ግን ለሁላ ግን በወደደን በእርሱ ከአሸናፊዎች እንበዛለን። የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ከቁጥር 35 እስከ 37። ገባሬ መንክራት ጻድቅ ሮማዊ ማሩና ዘይትገበር ተስካሩ ምስለ ሰማዕታተ ፋርስ በዕሪና ቡላ ሰማዕት ወልደ አብርሃም ንጽሐ ልቦና ወአስኬማሁኒ ንጽሕት አልባቲ ሙስና ወማህበሩ ዘይጽአኑ በአክናፈ እሳት ወደመና ሰማዕታተ ፋርስ ክቡራን ዘተስወኡ በአውዱ ወማሩና ጻድቅ ለቴዎዶስዮስ ዘመዱ ገዳማዊ ቡላ ዘተሰብሐ በትውልዱ ማህበራኒው አበይት በአውደ ምኩናን አሃዱ ጸሐቁ ከመ ትፈጽሙ ለልብየ መፍቅዱ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘረድኤትየ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ጻድቃን ደናግል አዲ ወመነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ለዘአንበቦ ትርጉም በልሳን አዲስ ወለዘሰማ ቃሎ በመንፈስ አራቂተ ኩሉም ባይ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜሰ እስከ ለዓለም እስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።